አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
የምትለው እሷ ናት። ለነገ ራሷን እያዘጋጀች ያለችው እሷ ናት። ወንዱ ደግሞ እኛ ደግሞ የምንፈልገው የቀራች ምናምን እንደዚህ ሆነች ምናምን እንላለን። ለምን እኛ መጠነኛ ነው የያዝነው፣ እሷም የሆነ እንትን እንድትልለት ይፈልጋል። ስለዚህ እኩል balance ቢያደርግ ወይም ደግሞ የበለጠ አንዱ እዚህ ጋር ነው ፉክክሩ በመልካም ነገሩ፣ መጥፎ ነገር ላይ ደግሞ መያያዝ መከላከሉ ደግሞ እንዳለ ሆኖ ማለት ነው። እና አሪፍ ነው። ለማንኛውም ማለት ነው እኔ ቻርጀሬ ሞነች እያለች ነው። አዚዛይ ማን ነው ሙሳዬ የምትይው ነገር ካለ ሌሎቻችሁም ጨምሩበት።
እኔ የምለው ያልከው ነጥቦች ልክ ነው፣ support አደርግሃለሁ። Just ግን የሆነ point ላይ መጀመር አለበት ከሆነ
ተጀምሯል እኮ ተጀምሯል። ትምህርቱ ላይ አሁን ያልኩት ይሄንን ነው። ተጀምሯል የምልሽ ምንድን ነው?
አዎ፣ ግን
እኔና አንቺ እዚህ ጋር መነጋገር
የሴቶቹን አሁን አነሳ፣ ሴቶቹ እንዲህ እየተንቀሳቀሱ ነው ምናምን አልክ። በወንዶቹ አሁን ለምሳሌ አንድ ወንድ ማለት ነው ሀፊዝ የሆነች ወይ እንዲህ የሆነች ወይ ዲን ብታውቅ እንደዚህ የሆነች ምናምን ብሎ መፈለጉ ጥሩ ነው ማሻላ። ግን እንደዛ ሳይሆን even ወስዶ ማስተማር ካለበት or የሆነም ነገር እሱ ከእሷ መብለጥ ካለበት በዛ ነገር ለመሄድ ያን ነገር ለመብለጥ ነው እንጂ መሄድ ያለ በኼር ነገር በልጦ ቢገኝ ወይም ቢሞክር ለመብለጥ ጥሩ ነገር ነው ብዬ ነው የማስበው።
ይሄን ነው እኮ እያልኩ ያለሁት።
መሰለ ከእንትኑ አንጻር ማለት ነው ከወንዶች ያ ነገር ወንዶች ያለባቸውን እንትን ያወቁት አይመስለኝም። የሆነ አሁን አንዳንድ ወንዶች ራሱ ሲሉ ሰማለሁ፣ የምታስተካክለኝ ሴት ማግባት ፈልጋለሁ ይላል። No፣ አንተ እኮ ነህ ቤቱን መምራት ያለብህ፣ አንተ ነህ እኮ ልታስተዳድረው፣ ሁለታችሁም ነው የምታስተዳድሩት። ግን እንትኑ አንተ ነህ፣ ዋና አካሉ አንተ ነህ። አንተ ጠንካራ ስትሆን ነው ገባህ? የሆነ የሁለቱ ጥንካሬ የተለያየ አይነት መጠንከር ነው።
አሚራዬ፣ እኔ እኮ ይሄን ስል ስናገር በሴቶች ተስፋ አለኝ ስል እኮ በወንዶች ተስፋ እየቆረጥኩ ነው እያልኩ አይደለም። ወንዱም ጋር መሰራት ያለበት ስራ አሁን ምን አልኩሽ እዚህ ጋር ሳጠቃልለው ሁሉንም ነገር በሴቶች ላይ ጥሎታል። ተወቅልኝ፣ ለፍለጋም እንዲመቸው ምን ለምኑም ለምኑም እንዲመቸው አይ እንትኗ ትሆንልኝ እንደዚህ የቀራች ምናምን ይልሻል አይደለ? ለምን ይሄ መመኘቱ እንዳለ ሆኖ እኔ አልኩኝ ከዚህ በፊት ቤቴ ሴቶች ይበዛሉ፣ ግን ማስታወቂያ ጽፌ አይደለም ወንዶች እንዳትመጡ ምናምን ብዬ አይደለም። ለምን አንድም ቀን ጽፌ አላውቅም። የሚመጡ ወንዶች አሉ የተወሰኑ፣ እነ ሀሰን፣ እነ ፉአድ፣ እነ አሚር ምናምን የሚመጡ አሉ የምንተዋወቅ። እኔ ቤት የትምህርት ቤት ነው፣ የሚበዙትም ሴቶች ናቸው የሚማሩትም፣ የሆነ ነገር ማወቅ ይፈልጋሉ፣ ጉጉት አለባቸው። ፈልገው እኮ ነው የሚመጡት። ገብቶሻል? ወንድ እኔ share አድርጌለት አይመጣም። ለምን? ወንዱ የሚመጣው ጨዋታ የበዛበት ቦታ ነው፣ mood ይላል። ህይወት ግን በ mood መልኩ አይደለም የምትጠብቀው፣ ከባድ ኃላፊነት ነው አይደለ? አይደለ? ነገ የሚጠብቁን challenge ኦች አሉ። ለዚህ ነው አብረን ወይ መጓዝ አለብን ወይ መሽቀዳደም። فليتنافس المتنافسون አይደለ? ተሽቀዳደሙ ነው። በእሷ ደግሞ መቀደም የለብኝም ይልሻል። አሁን እኔ አንዱ ጓደኛ እኔ ማግባት የምፈልገው ሚስት አለ መስፈርቱ አስቀመጠና መጨረሻ ላይ ልጅቷ በእውቀት ደረጃ ከኔ በታች ትሆን አለ፣ ወይም ደግሞ ምንም አትወቅ አለ። ለምን ስለው እናቴ እሷ ካወቀች አለ ሙፍቲ ከሆነች ቤት ይበጠበጣል አለ። ለምን ስለው ሴት ልጅ እኮ ትንሽ ካወቀች አለ እኔ በተለይ ማላቅ ከሆነ ወንዱ ብዙ ነገሮች ነው የሚበለሻሹት፣ crack የሚያደርጉት አለ። ለምሳሌ እሷ ከኔ በተሻለ እውቀቱ ካላት አብሬያት እንኳን ለመተኛት ብፈልግ አለ የሆነ ደሊል አምጥታ ሌሊት ማደር አለብኝ ብላ ቆሜ ብላ ብትል እኔ ካላ ጋር ልታጣላኝ ነው ብዬ ዝም ብዬ ልተኛ እችላለሁ አለ። ካወቅኩስ አለ እኔም የድርሻዬን ካወቅኩኝ አይሽ እኩል የሮጡት ማለት ነው። እሱም ሐቁን ያውቃል፣ እሷም ሐቋን ታውቃለች። እንደዛ የምታደርግ እንደውም ባወቀች ቁጥር ለአንተም ትጠቅማለች፣ ለልጇም ምንም አትፈልግም። ግን አንተ ልታግዛት ይገባል። አሁን እኛ ሀገር ከባህል አኳያ ሴት ልጅ ያሲን ከደረሰች ይላሉ ቁርአን ይበቃታል ለትዳሯ ይላል። ያሲን ከደረሰች ከያሲን በኋላ አታልፍም። እንዴ ያሲን ነው እንደ የምታገባው? ከያሲን በኋላማ ሴት ችግር ነው ምናምን ብሎ አንዱ ዝም ብሎ ይለኩሰዋል። ሌላውም እንደዛ እንደ እውነት አድርጎ ይወስደዋል። የሴት ማወቅ ምን እያጠፋ መጣ? አሁን ብዙ ካያችሁ ስማ አንተ ኡስታዝ እስቲ ለልጃችን ፈልግ አትልም እንደ በፊቷ።
ራሷ የቀራች ናት። ልጇን አሊፍ ብላ ትጀምሯለች በጠዋት። ለምን? እሷ እናትና አባቷ ደክመውባታል። ኡስታዝ ፍለጋ ምናምን እንደዚህ በቃ እዛው ከቤት ይለኮሳል። ከቤት አይደለም የሚጀምረው ዳዕዋው፣ ከቤት ስራ ይጀምራል። ስለዚህ ሴት ላይ የተሰራ ነገር፣ እናንተ ላይ የተሰራ ነገር መጨረሻው ፍሬያማ ነው። ለምን? ትውልድ መሪ በሉት ምን በሉት የሚወጣው ከየት ነው? ከቤት እኮ ነው አይደለ? ከቤት ከሆነ ኃላፊነቱ የተሰጣት ለማን ነው? ከባዱ ኃላፊነት እናት እኮ ናት ትውልድ የምትቀርጸው። ስለዚህ ቅድም እንዳልነው ማለት ነው። ምልክት እየሰጠኝ ነው ቻርጀር እንትን ምንድን ነው ስሙ የሼኹ እናትን ማን የሼኹ ሚስት እንዳትሆን ስጋት ነው። ለምን ምንድነው ስሙ መሀይምነቷም እንዳለ ሆኖ ሼኹን እኮ ጥላችኋለች እኮ በተረብ አይደለ? ሼኹ መስጂድ ውስጥ ሰው የሚሰጣቸውን ነገር ምናምን ይዘው መጥተው ለሚስታቸው አወሯት አይደለ? ለዛች ሞኝ ለመሰለችው ሚስታቸው ውዴ እንደዚህ እኮ በቃ ሰው እኮ የሚሰጠኝ ቦታ ክብር ሲሉ የእኔ እኮ ነው አለቻቸው። እኔ እኮ የሰጠሁትን ነው ስትላቸው ምን አቀራሽኝ አሏት። ቂርአት አይደለም ቂርአት አይደለም ግን አለ እኔ ቂርአት አይደለም የሰጠሁት፣ ነገር ግን ለዚህ ሁሉ መስዋዕትነት ከፋዩ እኔ ነኝ። እኔ እንደዛ ባልንከባከቡት፣ እኔ የቤቱን ጉዳይ ያለውን ይህን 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 ባላደርግለት ኖሮ ምናምን ስትላቸው እሳቸው ምንድን ነው ከዒልም ጋር ብቻውን አያያዙት። እኔ እኮ እንደዚህ አደርግሎታለሁ ምናምን ብላ ስትዘረዛ አልሰማሽም አሏት። ከዛ ያው እናንተ ተንኮሊዝም ያው ግልጽ ነው ከተነሳባችሁ ቤታችሁን ጀሃነምም ጀነትም የማድረግ ክህሎት ተሰጥቷችኋል። ምንድን ነው ያደረገችው? ካልሰራሁላችሁ አለች እና ነገ ኹጥባ ሊያደርጉ የነበሩትን ሼህ ማታ ላይ እንግዲህ ቁጭ ብለው ኹጥባ ሲጽፉ እየመጣች እየተመላለሰች አንቱ ሰውዬ ጤፍ አልቋል ምናምን እያለች በመሀል እሳቸው የሚጽፉበት እንትን ላይ ጤፍም ጽፈዋል፣ ስኳርም ጽፈዋል፣ ጨውንም ዘይቱንም መብራት እንትን ምናምን ይህን ሁሉ ጽፈው ነው ለካ አድረው መስጂድ ሄዱት። ከዚያ እንደተለመደው إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ጤፍ ومن سيئات أعمالنا ዘይት ሴትዮ ማለት ጀመሩ። እያችሁ ለኩሳ ልካቸው እሳቸው ወጥባቸው ስኳር፣ ጤፍ፣ ጨው እነዚህ ኤሌክትሪክ ከለቃ እጀ ምናምን ብሎ ነው አያ ወደ ሰላት ምናምን ብሎ ወጥባቸውን አበላሸችባቸው። አሁን ምን አወቁ? ከአንድ ወንድ በስተጀርባ ወይ እናቷ አለች ወይ ሚስቱ አለች፣ ቢጠፋ ቢጠፋ እናት አለች። ምንም ባይኖረው ጎሽ ብሎ የላከችው ወይ አይዞ አይዞ ምናምን ብላ ወይም ደግሞ ልጭ አድርገው ነው። ስለዚህ ፈንዲሻ እንዲህ አይነት ነገርም አይመችሻል እኮ ቻርጀር እንኳን እንትና እና ተረዱ። የእሷ እገዛ የእሷ ድጋፍ። ለምን ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ትዝ ካላችሁ አንድ ጊዜ እኛ ሸይጧን መንገድ የሚቀይርላቸው ሸይጧን ከመደንበሩ የተነሳ ዑመር በሄዱበት ተብሎላቸዋል አይደለ? ዑመር በሄደበት ሸይጣን አይሄድም ተብሎ ማለት ነው። ሰዎች ዝም ብሎ የሚረዱላቸው ያጠፋውም ያላጠፋውም ገና ዑመር ሲባል ስሙን ሰምተው እንትን የሚሉ አሉ አይደለ? ከዛ አንድ ሰው ስሞታ ሊያቀርብ ሄደ። ሚስቱ እንደዚህ ትንሽ ምናምን አዛርገው ይህን ስሞታማ ማቅረብ አለብኝ ብሎ ሲሄድ ዑመር ጋር ደግሞ ትንሽ ሚስታቸው ትንሽ እየተናገረቻቸው ደረሰ። ስለዚህ መልስ አገኘሁ አለ ማለት ነው። ሳይቆረቁርም እኔ እንግዲህ መስወበር አለብኝ ማለት ነው። ዑመር በዚህ ደረጃ ሚስቱ እየተናገረችው ከሆነ እኛ መንፈራውን ሰውዬ የኔማ ምናምን ብሎ ዞር ሲል አዩታ ና አሉት። ለምን መጣ ለምን ትሄዳለህ ሲሉት አይ እንደዚህ አይነት ችግር ገጥሞ የነበረ እና መልሱን አገኘው ሲላቸው ግባ አሉት። የተሳሳተ መልስ ይዞ እንዳይሄድ ስማ ባለቤቴ እኮ ብለው ሲዘረዝሩለት ደነገጠ። ስለ ባለቤታቸው ክብር የምታደርግላቸውን እሷ ለእሳቸው ምን እንደሆነች ሲዘረዝሩለት ገረመው። እንዲህ የምታደርግልኝ ሴት በሆነ አጋጣሚ የሆነ ነገር ተፈጥሮ ብትናገረኝ እኔ ባዳምጣት ችግር አለው አሉት። እጅ ማንሳት አለብኝ፣ መልስ መስጠት አለብኝ፣ ችግር አለው። አስተምረው ላኩት። እሱ ግን ምን ሊያደርግ ነበረ? ኦ የእኔ ቀላል ነው እከሌም እኮ ምናምን ብሎ ነው መልስ ለራሱ ይዞ ሄደው። እንዲህ ነው መሆን ያለበት እውነታውን ስንረዳው። ረሱል ሰለላሁ ዐለይሂ ወሰለም አንድን ሰሃባ ማግባት እንዲያገባ ብለው ለኒካህ ለምናምን ለአንዳንድ ነገሮች የሚያስፈልገውን ነገር እከሌ ጋር ሂድና ብድር ጠይቀው ብሎ ሲልኩት